ለሩታዬ ይህንን ገዝቼላታለሁ። ባልሳሳት እግሯ ከኔ አይበልጥም ብዬ ተስፋ አደርጋለሁ። 37 8 ነው የሚጠቀመውና ይኸው።
ሌሎቻችሁ ላሞች ናችሁ። በቃ አፈ ቂቤ አለ፣ ቂቤ ጠባሽ አለ እዛ ውስጥ ዝም ብሎ ያላችኋል። ንቁ ንቁ ወገኖቼ። በሚገርምሽ ነገር እንደዛ እኔ ላይ እንደዛ ለምን እንደምትሆኚ አሁን ነው የደረስኩበት።
ይኸውላችሁ ይሄ ነገር ደግሞ 100% የፋሲካ ቅንብር እንደሆነ ያስታውቃል። ስሙማ ከነ ምልክቱ ልንገራችሁ። ሻማርና አክርሽ የሚባሉ የአዲስ አበባ ልጆች አሉ አይደል? ሰሞኑን የዘረፉት የእርዳታ ብር እነሱ በማረጃ ተደርሶባቸው አምነዋልም። 50,000 ብር መልሷል። እና በሱ ሌባ ሌባ እየተባለ ብዙ ሰዎች በገዛ ጓደኞቻቸው እዚህ ጋር እየተኮረኮሙ ነው ያሉት። ይሄንን ግርግር ለምን ተጠቅሜ እኔም እነዚህን ልጆች ለምን ለሚዲያ አውጥቼ ዘርፈዋል አልልም ብላ ነው ያወጣችው። ምክንያቱም የነዛ ሻማርና አክርሽ የሚባሉት ልጆች ሌቦቹ የአዲስ አበባዎቹ የነሱ ይሄንን ብር ከዘረፉ በኋላ ከዛ የብዙ ሰው ጆሮ ጠፍቷል። የፊት አውራሪ ጠፍቷል። እርዳታ የሚሰበስበው ልጅ የእሱም ደግሞ በገዛ በቅርብ ጓደኞቹ ለሊያሾ ወጥተሽ 800,000 ብር በልቷል ብለሽ ተናገሪ ብለዋት ማለት ነው። ያ ልጅ ግን አልበላም። ሊያሾ ቀርባ ለሚኪያስ የሚባለው ልጅ ለፊት አውራሪ የገዛ ጓደኞችህ ናቸው የሐሰት የውሸት ወሬ እንዳወራ የላኩልኝ አለችው። መልእክት የላኩልኝ እንደዚህ እንደዚህ 800 ብር በልቷል ያሉኝ የራስ ጓደኞች ናቸው አለችው። እሱም ወጥቶ አስረዳ። እንደገና ደግሞ መልእክተኛውም እንደዛ ተብሏል። መልእክተኛውም ደግሞ ለዛ ጆሮውን ላጠፋው ልጅ ምን ስበላ አይተኸኛል ወይ ብር ሲለው እኔ አይደለሁም የገዛ ጓደኞችህ ናቸው እንደዚህ እንደዚህ በልቷል ውጣና ለሚዲያ ተናገርበት ያሉኝ ብሏል ማለት ነው። የብዙ ሰዎች ጆሮ እየጠፋ ነው በአሁኑ ሰዓት የጥሩ ጥሩ ሰዎች እና የአብርሽና የሩታም ደግሞ ሆን ተብሎ የተደረገ ነገር ነው። የፋሲካ ሴራ ነው። ፋሲካም ደግሞ እኔ እንጃ ብቻ ይከብዳል። አንድ ሰው አንድ ሰፈር ሆኖ አንድ መንደር ሆኖ እንዳላይሽ ዓይንሽ ላፈር ይባባላል እንደ እነሱ ወጥተው ሲያወሩ አልሰማውም ስለሷ። እንደገና እኔ እንጃ ብቻ በጣም ከባድ ነው። ባይሆን አንድን ሰው መጥፎ ነገር ከሰራ ደብቁለት ማለት አይደለም፣ ግን ማረጃ የሌለው ነገር አውጥተሽ የሰፈር ሰው የአንድ አካባቢ ጎረቤት፣ አረ ነውር ነው፣ ሰው ሁሉ ይታዘበኛል በይ። እንደ ለኮስሽው ደግሞ ማረጃውንም አምጪና እንደ ፊት አውራሪን እንዳንቺ ጆሮ ያጠፉ ሰዎች ቀርበዋል። አንቺም ቀርበሽ ከነ ማስረጃ አምጪ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምናላችሁ ደህና ናችሁ ወይ? Subscribe አርጉኝ። እኔ ደህና ነኝ። እናንተ? ዛሬ ማለት ነው እንግዲህ ሰሞኑን እንደዚህ ሲንበሻበሽ ሲዘዋወር የነበረው አብርሽና ሩታ ብር ከአረብ ሀገር ይሄድላችኋል የሚለው እሱ ነገር ይሄድላችኋል ወይስ አይሄድላችሁም? ብዙዎቻችሁ እውነት ነው እያለ ነው። አብዛኛው ሰው ደግሞ ውሸት ነው እያለ ነው። እና እውነታውን ነግራችኋለሁ። ምንድን ነው እኔ ወደ ገደለው ነው የምገባው። እንደዚህ በዚህ ወጣ በዚህ ገባ አልልም። ይኸውላችሁ ይሄ ነገር መጀመሪያ የለኮሰችው ፋሲካ ናት፣ አንድ ብሎ። ሁለተኛ ነገር ደግሞ ከነ ምልክት ምልክቱ ነው የምነግራችሁ። ሁለተኛ ነገር ደግሞ ሰሞኑን ሌባ በዝቷል። እንደምታውቁት በማረጃ በማስረጃ የአዲስ አበባ ልጆች ሻማር የሚባልና አክርሽ የሚባሉ የእርዳታ 350 ሺህ ምናምን ሰብስቦ ያ ልጅ አሁን ጭራሽ 50 ሺህ ብሩን አስረክቦ ትላንትና ከትላንት ወዲያ transfer አድርጎ ደረሰኝ ሰጥቶ 300 ሺህ ብር ይዞ ስልኩን ዘግቶ ምናምን ጠፍቷል ልጁ ማለት ነው። ግን እንደተቀበለ አምኗል። የታመመው ልጅ አይድንም ስለተባልኩኝ ነው ያጠፋሁት ብሎ ተናግሯል። ሰርቼ እመልሳለሁ ብሏል። ያኛውም ልጅ እንደዛ እና ሌባ በዝቷል ሰሞኑ ማለት ነው። የነ አብርሽ እንደነግራችሁ ነው። ሌባ በዝቷል ሰሞኑ። እነዛ ሁለት ልጆች አገርን በጥብጠውታል። እናማ እነዛ ሁለት ልጆች በነዛ በሻማርና በአክርሽ የተነሳ የብዙ ሰዎች ጆሮ እየጠፋ ነው። ጆሮም እየጠፋ ያለው ደግሞ በገዛ ቅርባቸው ባለ ሰውና በገዛ ጓደኞቻቸው። እና ለምሳሌ መልእክተኛው የሚባለው ልጅ ቲክቶክ ላይ ያለ ብዙዎቻችሁ ታውቁታላችሁ። እሱም እንደዚህ ጆሮ ጠፍቶ ከዛ ትላንትና ቀርቧል። እንደገና ደግሞ ፊት አውራሪ ሚኪ የሚባለው ልጅም እንደዛው።
ሊያሾ ማለት ነው። ለዛውም በትልቋ YouTuber በታዋቂዋ ልጅ ብር በልተሃል አለችው። ማን ያለሽ ሲላት live ላይ የራስ ጓደኞች ናቸው መጥተው እንደዚህ እንደዚህ የሚያክል ብር በልቷል፣ 800,000 ብር በልቷል፣ 200,000 ነው የሰጣት ብለውኛል አለች። እና ሁሉም ነገር በአሁኑ ሰዓት እየተካሄደ ያለው ነገር በቅርብ ሰውና በጓደኞች ነው እና በሰፈር ሰው ነው። ይህን ስላችሁ ደግሞ እና አብርሽ ጋር እየተደረገ ያለው ምንድን ነው? የእነሱም በቅርብ በሰፈራቸውና በእነሱ አካባቢ ባለ ሰው ይሄ ሆን ተብሎ እየተደረገ ነገር ነው። ማን ነው? ፋሲካ እየተከታተለች ነው፣ እየተከታተለቻቸው ጆሮ የማጥፋት ዘመቻ እየሰራች ያለችው እሷ ናት። ይኸው ታዩታላችሁ። እቺ ልጅ ምን ብላ ነበር ብላችሁ ታስታውሱኛላችሁ፣ እኔን ማለት ነው። ምክንያቱም እና እነዛ ሻማርና አክርሽ የሚባሉት ልጆች እነዛም ያንን ብር በማረጃ ማስረጃ ነው የተደረሰባቸው ተብሏል ሳይሆን በማረጃ እና እንደወሰዱም አምነዋል ማለት ነው፣ እንደዘረፉ የእርዳታ ብር። እና እሱ ግርግር ላይ ተቀውጧል ቲክቶኩ። እሱን ግርግር ተጠቅመው ሰው የፊት አውራሪ የሚባለውም ልጅና የመልእክተኛውም የብዙ ቲክቶከሮች ጥሩ ጥሩ ስራ የሚሰሩ ልጆች ጆሮ እየጠፋ ነው፣ እየጠፋ ያለው በገዛ ጓደኞቻቸው። እና ፋሲካ ደግሞ የነ አብርሽ ሰፈር ናት፣ እዛው ነው የምትኖረው፣ የአንድ አካባቢ ናቸው። ብዙዎቻችሁ ልክ ነሽ፣ ትክክል ነሽ፣ ትክክል ነሽ የምትሉት ነገር አለ። አይደለም፣ እዛ ሰፈር አይስማሙም። እርስ በራሳቸው ነው የሚባሉት። እርስ የአንዳቸው subscribe ሲጨምር አንዳቸው ይመቃኛሉ። በቃ እዛ ሰፈር ሰላም የለም። እንደዚህ በቃ ምን ልበላችሁ፣ ይሄ ጦርና ምን ሆነዋል ነው የሚባለው፣ አይጥና ድመት ነው እዛ ሰፈር ማለት ነው። እና ፋሲካ ደግሞ እውነት ለእናንተ ብላ ነው፣ ለእናንተ ብላ ነው የምትሉ ብዙ ሰዎች አላችሁ። አትሸወዱ። ይሄንን እድል ተጠቅሜ ይሄንን አክርሽና ሻማር የሚባለውን ልጅ የእነሱን ግርግር ተጠቅሜ እነዚህንም ልኮርክማቸው ተብሎ የተሰራ ነገር ነው። አገናዝቡ። ምክንያቱም ከዚህ በፊት ሶፊያ ማለት ነው ከቶፊቅ ጋር ተለያየን ብላ እያለቀሰች ቪዲዮ ሰራች። ያንን ቪዲዮ ስትሰራ ለምን ነበር ከኋላው ቶፊቅ ቪዲዮ ከለቀቀ 5 ወር ሆኖት ነበረ። ገብታችሁ ማየት ትችላላችሁ። 5 ወር ሆኖት ቆይቶ ስለመጣ viewer ኡ ስለሚቀንስ ግዴታ የሆነ አጀንዳ ይዞ መቅረብ ነበረበት እና ከእሷ ከሰራች በኋላ ለእሷ ለሰራችው ተለያየን ብላ ለሰራችው መልስ ይዞ ይመጣል። ከዛ viewer ኡ ይነቅ እንትን ይላል ማለት ነው። አይወርድም፣ የወረደ viewer አይኖረውም። እና ይሄም ደግሞ አሁን የተሰራውን ነገር እዛ ላይም ተናግሬ ነበረ፣ ውሸት ነው፣ በቶፊቅ ዩቲዩብ ቪዲዮ ሊለቁ ነው እንደዚህ ብላ የምትሰራው ብዬ ተናግሬ ነበረ። ወላሂ ተናግሬ ነበር ያኔ። እንዳልኩትም ደግሞ ታረቅን ብለው ምናምን መልስ ብሎ ይዞ መጣ። አሁን ቀን በቀን ቪዲዮ እየለቀቀ ነው። በፊት ቀን በቀን ስለማይለቅ 5 ወር ስለቆየ ያው viewer ኡ እንዳይቀንስ ነው እሷን መጀመሪያ እንደዚህ ብለሽ ስሪ ተባብለው የሰሩት ማለት ነው። እና ዩቲዩቦቹ እና ዩቲዩበሮቹ እየሰሩ ያሉት እንደዛ ነው። ስለዚህ የአረብ ሀገር ሰውንም አትስደቡ፣ ሴቶችንም አትስደቡ፣ የወሎ ልጆችን ብላችሁ አትስደቡ። ፋሲካ በሰራችሁ ሴራ ላይ የወሎ ልጆች እያላችሁ ያላማጣ እናትሽ እንደዚህ ጫማ እየሄደች በዚህ እየገባች በፍራሽ ምን እያለች የእያንዳንዱን ቤት ሄዳችሁ አላያችሁትም ምን እንደሰሩ በምን እንደሚኖሩ። ሁሉም ሰው የራሱን ኑሮ እየኖረ ነው። አኑሩልኝ አላሏችሁ። ስለዚህ ፋሲካ በሰራችሁ የውሸት ዜና የውሸት ኩርኮማ እናንተ የሌሎቹን ቤተሰብም አትስደቡ፣ ስምም አታንሱ፣ የወሎ ሴቶችም እያላችሁ አትሳደቡ። ይሄ ደግሞ የወሎ ልጆች ናቸው የተባለውም ደግሞ ምን መሰላችሁ? እሱም ደግሞ ማርኬና ሄለን interview ላይ ቀርበው የእኛ ተከታዮቻችን ወለየዎች ናቸው ብለዋል። እና እዛ ሰፈር ያሉትን ዩቲዩበሮች ከነዛ ከወለየዎቹ ጋር ለማጣላት ነው እየተሰራ ያለው አንድ። ሁለተኛ ደግሞ ሌቦቹ የአዲስ አበባዎቹ ልጆች አክርሽና ሻማር የሚባለው እነሱ የእነሱን ግርግር ተጠቅመው በእነሱ ግርግር ለምን እነዚህንም ጆሮ አላጠፋም ተብሎ የተሰራ ነገር ነው። ስለዚህ ሙሉ በሙሉ ውሸት ነው። እንትናም ፋሲካን ብትሆኝ ደግሞ እንደ ለኮስሹ ማረጃ አምጪና አሳይ። ውሸት ነው ይሄ። እዛ ሲቀጥል ማለት ነው እዛ መንደር ቆይ እኔ የምለው አንድ ሀገር አይደል እንዲ ያላችሁት? አንድ ሰፈር አይደል እንዲ ያላችሁት? አንድ አካባቢ ጎረቤት እንደዚህ አይጥና ድመት ይሆናል እንዴ? እነሱ እኮ ቢያንስ አልሰማንም ስለ አንቺ ወጥተው ሲያወሩ ማለት ነው። ግን ይሄ ለአንቺ ደግሞ ጥሩ አይደለም ነው የምለው እኔ እንደ እህትነት ስናገር፣ ማረጃ የሌለው ነገር በትክክል ያላያችሁትን ነገር ወጥተሽ መናገር ዋጋ ያስከፍልሻል እኮ።
ጥሩ ላንቺም ጥሩ አይደለም። ለመንደር ሰው ለሰፈር ሰው መጥፎ ጎን እሺ፣ መጥፎ የሚሰራ ከሆነ ወይም ደግሞ ያልሆኑ ነገሮች የሚሰሩ ሰው ከሆነ ማንኛውንም ሰው አልደግፍም። ግን ይሄ የውሸት የሀሰት መረጃ አምጥተሽ የዛን ሰው viewer ለማቀዝቀዝ፣ የዛ ሰው subscribe ከፍ ስላለ የኔ ለምን የኔ እዚህ ጋር እያለው የእነሱ እንዴት እዛ ወጣ፣ ከኔ በኋላ ጀምረው እንዴት እነሱ እዛ ደረሱ ብለሽ ያልሆነ ነገር ወጥተሽ መናገሩ ልክ አይደለም። ለአንቺም ዋጋ ያስከፍልሻል፣ ጥሩም አይደለም። ሲቀጥል አንድ ሰፈር ናችሁ፣ አንድ መንደር። ወላሂ በጣም ይደብራል። ኧረ ያሳፍራል እንጂ ይሄ ሆን ተብሎ የተሰራ ሴራ ነው። ነግሬያችኋለሁ። የወሎ ሴቶች እየተባለ እየተሰደቡ ያሉት እሷ ፋሲካ እያቀናበረች ነው። እዛ ጋር ድራማ እየሰራች ነው እሷ ማለት ነው። ለምን የነዛን ሌቦችን ግርግር ተጠቅሜ ብላ ለምን የመልእክተኛውም ጆሮ እንደዚህ ጠፍቷል። በገዛ ጓደኞቹ ፊት አውራሪም የገዛ ጓደኞቹ ለሊያሾ ወስደሽ ማረጃ እንደዚህ እንደዚህ ሚኪያስ እንደዚህ እንደዚህ አድርጓል በይና ተናገሪ ተብላ ማለት ነው። ሊያሾ ወጥታ ነው የተናገረችው። የራስ ጓደኞች ናቸው 800,000 ብር በልተዋል ያሉኝ ያለችው ማለት ነው። እና እነዚህም ልጆች በቅርብ ዘመን በቅርብ ሰፈራቸው ጎረቤታቸው እየተሰሩ ነው ያሉት። ማለቴ እነሱን ካሉበት ለማውረድ እየተሰራባቸው ነው ያለው።